የማዳበሪያ ጉዳይ ለኢትዮጵያ የብሔራዊ ደህንነት እንደ ብሔራዊ ደህንነት ስጋት ተደርጎ መታየት አለበት። ኢትዮጵያ ውስጥ አሁን እየተካሄደ ያለው የሰላም እጦት ይሄኛውም ዘርፍ ሊታሰብበት ይገባል። የፖለቲካ cause ካላቸው ጋር የኢትዮጵያ መንግስት እንዳለው እና እንደጀመረው በፍጥነት መወያየት አለበት። ሌላውም ወገን ለዚህ ራሱን ማዘጋጀት አለበት። ምክንያቱም አሁን ያለው ሁኔታ ከሁለቱም እጅ እየወጣ ይመስለኛል። ይሄ ከእጃቸው ላይ እያመለጠውን አሳሳቢ ጉዳይ ሊያስቡበትና ምናልባትም የሰላሙን ጉዳይ በማፍጠን ከተሳካላቸው በጋራም ጭምር ዜጎችን የማሰቃየት ሁኔታ ይፈቱታል ብዬ ተስፋ አረጋለሁ። ንግድ ሚኒስቴር ነክቶት ያማረለትን ነገር እኔ አላየውም። ጠቅላይ ሚኒስትሩ እነዚህን ዘርፎች አሁንም እነዚህን አካባቢዎች ጠቅላይ ሚኒስትሩ ብቻም ሳይሆን ራሱ ሚኒስትሩ ራሱን እንደገና መገምገም ያለበት ይመስለኛል። ለማንኛውም ወርቅና ጫትን በተመለከተ ሌሎችም ጭምር ወደ ውጭ የሚላኩትን ነገሮች አሳክተን ኢትዮጵያን የገጠሟትን ፈተና ይሄ ትውልድ ካላለፈ ኢትዮጵያን ሊገጥማት የሚችለው ምንድን ነው ከተባለ ቅድም ሄነሪ ኪሲንጀር ብሏል የተባለው ነገር ነው የሚሆነው። አንድ ትውልድ የገጠመውን ፈተና ካልተወጣ ያቺ ሀገር ወዮላት ነው። ኢትዮጵያ ውስጥ ያለነው ዜጎችና አሁን ያለው መንግስት ከዚህ ከውጭ ምንዛሪ እጥረቱ ጋር በተያያዘ ካልፈታ ፈተናውን አላለፍንም ማለት ነው። ያንን ፈተና ካላለፍን ደግሞ አገሪቷ በጣም አጣብቅኝ ውስጥ ትገባለች ነው። ይሄንን ፈተና ግን እንዳናልፍ የሚያደርገን ነገር እኔ አይታየኝም ነው። ምክንያቱም በእጃችን ላይ ያሉ ነገሮች አሉ። የጫት ንግድም በተመለከተ የመንግስት መዋቅር በአግባቡ የሚሰራ ከሆነ፣ አግባብነት ባለው መልኩ ጫት የሚነገድ ከሆነ ከዛ አካባቢ ላይ የምናገኘው የዶላር መጠን የሚቀንስበት ምንም ምክንያት የለም መጨመር ካልሆነ በስተቀር። ሁለት፣ ወርቅን በተመለከተ የኢትዮጵያ መንግስት ኮንትሮባንድን የሚቆጣጠር ከሆነ፣ በዚህ ውስጥ የተሳተፉትን ዜጎች እና የውጭም ዜጎች ጭምር አሁን እንደጀመረው በጥብቅ የሚከታተል ከሆነ በዚህ ዘርፍ ላይ ልናገኛቸው የምንችላቸው የውጭ ምንዛሬዎች የሚጨምሩበት እንጂ የሚቀንሱበት ምንም ምክንያት አይታየኝም። ስለዚህ ይሄ ምንም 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 ምህረት የለውም የሚለውን ነገር ለማስተላለፍ ነው። ሌላው ጠቅላይ ሚኒስትሩ እዚሁ አካባቢ ላይ ከገለጹት የወጪ ንግድ ብቻም ሳይሆን የገቢ ንግድን በተመለከተ ያነሷቸው ነገሮች አሉ። የገቢ ንግድ ኢትዮጵያ ከውጭ ምርትን ወደ ሀገር ውስጥ ለማስገባት የሚያስፈልጋ I mean የምትጠቀመው ወደ 15 ቢሊዮን አካባቢ ነው ብለዋል።
Import export ን በሚመለከት ከባለፈው አንድ ሁለት ዓመት ገደማ ጀምሮ መሻሻሎች እንደነበሩ ይታወቃል። ዘንድሮ የሸቀጦች ኤክስፖርት አምና ከላክነው በ11% ዝቅ ያለ ነው። በተለይ የቡና ዋጋ በመቀነሱ፣ ወርቅ ምርት በመቀነሱና ኮንትሮባንድ በመስፋፋቱ ምክንያት ቀንሶብናል። ነገር ግን የሸቀጦች ኤክስፖርት የቀነሰ ቢሆንም በሸቀጦች ኤክስፖርት ብቻ አይደለም የውጭ ምንዛሪ የምናገኘው እኛ። የ service export ደግሞ ባለፉት 10 ወራት 14% አድጓል። ያኛው 11 ቀንሷል፣ ይሄ 14% አድጓል። ከዚህ በተጨማሪ remittance በ4.6% አድጓል። የ foreign investment በ10.4% አድጓል። ሲደመሩ የውጭ ምንዛሪ ግኝታችን ከአምናው ያነሰ አይደለም፣ የተሻለ ነው። ነገር ግን የሸቀጦች ኤክስፖርት በአምናው ልክ አሳክተን ቢሆን ኖሮ ደግሞ በከፍተኛ ደረጃ ለውጥ ያመጣል። ይሄ ኤክስፖርት ነው። Import ን ስንመለከት ከ15 ቢሊዮን ብር በላይ ነው import ያደረግነው። አንደኛው ነዳጅ ነው፣ 4 ቢሊዮን ዶላር ገደማ አወጥተንበታል። ሁለተኛው ዕዳ ነው፣ 2 ቢሊዮን ዶላር ገደማ አወጥተንበታል። ሶስተኛው ማዳበሪያ ነው፣ 1 ቢሊዮን ዶላር ገደማ አወጥተንበታል። እነዚህ ግማሽ import ኣችንን ይይዛሉ። Import ልክ እንደ ኤክስፖርት ከአምናው በ3% ቀንሷል። Import በ3% የቀነሰው primarily ስንዴ ላይ፣ ሩዝ ላይ፣ የድንጋይ ከሰል፣ አልባሳት ላይ ነው። እያመረትን መተካት ስንጀምር ከውጭ የምናስገባውን እየቀነስን ሄድን ማለት ነው።
በተለይ ደግሞ እንግዲህ ከወጪ ንግድ በተለይ ሸቀጣ ሸቀጥን ወደ ሀገር ውስጥ ለማስገባት ኢትዮጵያ ባለፈው ዓመት I mean የላከችው በ11% ቢቀንስም ከገቢ ንግድም 3% ቀንሰናል ብለዋል። ይሄ 3% የቀነሰው ደግሞ ቅድም አብጠልጥለናል። ምንድን ነው ያብጠለጠልነው? የጨመረው ወደ ውጭ የላክነው ሸቀጣ ሸቀጥ የቀነሰባቸው አንደኛውን ስንቀበል የወርቅና የጫት በመንግስት ድክመት የመጣ መሆኑንና ይሄ በፍጥነት መንግስት ማስተካከል ይችላለን ማስተካከል አለበትም ብለናል። በተቃራኒው ደግሞ ከገቢ ንግድ ላይ 3% ቀንሷል ብለዋል። ይሄ 3% የቀነሰው ከ3 15 ቢሊዮኑ ላይ ነው የቀነሰውና ይሄ ደስ የሚልና ምናልባትም ደግሞ በተቃራኒው ሊጨበጨብለት የሚገባው ነው ማለት ነው። በተለይ ደግሞ ቀንሷል ያሉበትን ምክንያት ስንጠቅስ አንደኛ ስንዴ በደንብ በማምረታችን፣ ሩዝ በማምረታችን ነው ብለዋል። ስለዚህ ሩዝና ስንዴ በደንብ ያመረተው የመንግስት መዋቅር ወይንም ደግሞ ያመረተው ገበሬና ይሄ እንዲመረት ነገሮችን ያመቻቸው የመንግስት መዋቅር ሲጨበጨብለት፣ ወርቅ እያወጣ በኮንትሮባንድ እየሸጠ ያለው፣ ጫት በአግባቡ እንዳይነገድ እንቅፋት የፈጠረ ኃይል ደግሞ በፍጥነት ሊስተካከል ይገባል የሚለውን ነገር ለማንሳት ነው። እዚህ ላይ ግን 3%ም ቢሆን መቀነስ ማለት ቀላል ነገር እንዳልሆነ፣ በተለይ ደግሞ የተቀነሰው እነዚህ የገቢ ምንጩ የገቢ ንግዱ የቀነሰበት ምክንያት በስንዴና በሩዝ ምክንያት ስለሆነ በጣም ደስ የሚል ነገር ነው። ሌላው ከዚሁ ከገቢ ንግድ ጋር ጠቅላይ ሚኒስትሩ አንድ ያነሱት ነገር ምንድን ነው? ነዳጅ ለማስገባት ኢትዮጵያ ከ15 ቢሊዮኑ 4 ቢሊዮኑን ትጠቀምበታለች። ለነዳጅ 4 ቢሊዮን ነው የምትጠቀመው ብለዋል። ዕዳ 2 ቢሊዮን ነው የምትጠቀመው ብለዋል። ማዳበሪያ 1 ቢሊዮን፣ እሳቸው እንደገለጹት ከ15 ቢሊዮኑ ግማሽ ያህሉን ለነዚህ ሶስቱ ምርቶች ነው የምንጠቀመው ብለዋል ማለት ነው። እኔ አሁንም መንግስት እነዚህን ነገሮች እነዚህ አራት ሶስቱን በጣም የአንበሳውን ድርሻ የሚይዙትን ቢያንስ ቢያንስ እንዲቀንሱ ምን ማድረግ ችሏል? እንዲቀንሱስ ማድረግ ይችላል ወይ ከተባለ ነዳጅን በተመለከተ ትልቁን ድርሻ የሚወስደው 4 ቢሊዮን የሚወስደው እሱ ስለሆነ መንግስት አንዳንድ እርምጃዎችን ሲወስድ አይቻለሁ እና በጎ ነገር አድርጌ ነው የምወስደው። አሁንም አንደኛው በጎ ነገር በመንግስት በኩል የተወሰደው ከነዳጅ ጋር የኮንትሮባንድ ንግድ ጠቅላይ ሚኒስትሩም ደጋግሞ ብለውታል። የኮንትሮባንድ ንግድን በተመለከተ መቀነስ፣ ኢትዮጵያ ባሌላት የውጭ ምንዛሪ ባሌላት ዶላር ከውጭ ገዝታ የምታመጣውን ነዳጅ የሚጠቀሙት አዲስ አበባ ላይ የሚሽከረከሩት ሽንጠ ረጃጅሞቹ መኪናዎች ወይም ተሽከርካሪዎች ብቻም ሳይሆኑ አርሲና ባሌ ሲያጓሩ የሚውሉት ትራክተሮች ብቻም ሳይሆኑ ሶማሌ ሀገር፣ ሶማሌ ክልል አይደለም ያልኩት፣ ሶማሌ ሀገር፣ ምናልባትም ኬንያ፣ ሱዳን፣ ደቡብ ሱዳን ጭምር ከዚህ በኮንትሮባንድ ንግድ እየሄደ እዛም ጭምር አገልግሎት ላይ እንደሚውል ነው ማለት ነው። ይህንም በተመለከተ ጠቅላይ ሚኒስትሩ ጥብቅ የሆነ ክትትል ማድረግ ጀምረናል፣ በቂ አይደለም ብለዋል። ስለዚህ credit የምንሰጠው ምንድን ነው? በተለይ ከዚህ ከቴሌ ብር ጋር አያይዞ ቴክኖሎጂን በመጠቀም እንዳይመዘበር ኢትዮጵያ በውድ ዋጋ የምታገኛ እዚህ አካባቢ ላይ የተደረገው እንቅስቃሴ ይበል የሚያሰኝ ነው። ግን አሁንም አንድ ነገር ግልጽ መሆን አለበት ማለት ነው። ነዳጅን በኮንትሮባንድ ሲሸጡ የነበሩት እርምጃ ተወስዶባቸዋል ወይ ነው። ምክንያቱም ኢትዮጵያ የሌላት ኢትዮጵያን ከገጠማት ፈተና ምናልባትም እንደ ሀገር እንዳትቀጥል ከሚያደርጓት ፈተናዎች መካከል አንደኛው የውጭ ምንዛሪ እጥረት ነው ብለን ከተነሳን አንደኛው ይሄ ትውልድ መፍታት ያለበት ከዚህ ከውጭ ምንዛሪ እጥረቱ ጋር በተያያዘ ነው ካልን ከዚህ አንጻር ነዳጅን እያወጡ ለጎረቤት ሀገር እየቸረቸሩ ያሉት ዜጎች ላይ በተለይ መዋቅሩ ውስጥ የተሰገሰጉት ላይ መንግስት ምን አደረገ የሚለው ነገር ወይንም ደግሞ መንግስት እነዚህ ላይ ትኩረት ሰጥቶ እርምጃ ሊወስድባቸው ይገባል የሚለውን ነገር አሁንም ደግመን ማንሳት መቻል አለብን። ወርቅ ላይ የኢትዮጵያ ምርት በኮንትሮባንድ ለውጭ ገበያ እያቀረቡ ያሉት ዜጎች እንዳሉ ሁሉ አሁንም ኢትዮጵያ ከውጭ በዶላር ገዝታ የምታመጣውን ነዳጅ በኮንትሮባንድ የሚቸረችሩት ላይ እርምጃ መወሰድ በጣም በጣም አስፈላጊ ነገር ነው የሚለውን ነገር ነው። እነዚህ ነገሮች ላይ ካልወሰደ ምንድን ነው የሚገጥመን ነው? እነዚህ ነገሮች ላይ እርምጃ ካልተወሰደ ሊገጥመን የሚችለው የውጭ ምንዛሬ እጥረት ኢትዮጵያ የገጠማት ፈተና ስለሆነ ይሄንን ፈተና ይሄ ትውልድ ካልሰራ ኢትዮጵያን ሊያተርፋት ስለማይችል ነው። ይሄ በጣም ጥብቅ እርምጃ ሊወሰድበት የሚገባው። እዚህ ላይ ግን ቅድም እንደጠቀስኩትም ጠቅላይ ሚኒስትሩ ሰዶ ማሳደድ ውስጥ ሳይገቡ ጠቅላይ ሚኒስትሩና መንግስታቸው፣ እሳቸው ብቻም አይደሉም፣ ጠቅላይ ሚኒስትሩና መንግስታቸው በዚህ በኩል ቴክኖሎጂ መፍትሄ አርጎ በመውሰድና ኢትዮ I mean ቴሌብርን እና ኢትዮጵያ I think ሌሎችም ባንኮች በዚህ በኩል ቴክኖሎጂውን ለመጠቀም ያደረጉት ጥረት ግን በጣም ትልቅ credit ሊያሰጠው የሚገባው ነገር መሆኑን፣ ከእኔ ከምለውም ሰዶ ማሳደድ በጣም የተሻለ መሆኑን ግን መካድ አልፈልግም የሚለውን ነገር ለማንሳት ነው። እዚህ ላይ ግን አንድ ጠቅላይ ሚኒስትሩ ያነሷትና ሁሌ የሚያነጫንጨን ነገር ነው። ለምሳሌ ምንድን ነው ያሉት? አንድ ሶስት እርምጃዎችን አምጥተን ህዝቡ ተነጫነጨብን ብሏል። ልክ ነው። አሁንም ቴሌብርን በመጀመሮት ላይ በፍጹም አልተነጫነጭንም። ግን ሁለቱን ሁሌም አንድ ነገር ሲጀመር ጎን ለጎን መጀመርና የመጀመሪያዎቹን አንድ ወር ወይንም ደግሞ 2 ሳምንት ይሄ የምንጨነቀው ነገር ሊፈቱልን ይችላሉ ነው። አሁንም እንደዚህ እንደ ነዳጅ ማደያና ሌሎች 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 በጣም ወሳኝ የሆኑ ነገሮችን ደግሞ ደጋግሞ እንዲጀምሩ እንፈልጋለን። በነገራችን ላይ አዲስ አበባ ላይ እና የፌዴራል ንግድ ሚኒስቴር ቅድም አንድ በጣም እንደው በጅምላው የወረፍኳቸው ነገሮች አሉ። ንግድ ሚኒስቴር ወይንም ደግሞ የኢትዮጵያ መንግስት ከንግድ ሚኒስቴር ጋር ነክቶ ያማረለት አንድ ነገር እና አንድ ሁለት ነገር አለ። እሱን እንደው ማንሳት ያለብኝ ይመስለኛል። አንደኛው ንግድ ፍቃድ ማደስ አሁን እዛ ሄዶ መሰለፍ አያስፈልግም። ይሄ በቴክኖሎጂ የመጣ ነገር ነው። ይሄ በጣም ትልቅ የኢትዮጵያ መንግስት ነክቶ ያማረለት ነው ማለት ነው። የኢትዮጵያ መንግስት ከንግድ ሚኒስቴር ጋር ቅድም እንደው በጣም ስለተበሳጨው እንደወረድኩባቸው ሳይሆን ንግድ ሚኒስቴር እና የኢትዮጵያ መንግስትም ነክቶ ያማረላቸው በዚህ መልኩ አለ ማለት ነው። ቅድም ከጫትና ከዚህ ከሲሚንቶ ጋር ተያይዞ ስለተበሳጨውባቸው ያነሳሁትና ምንም አላማረላቸው ያልኩት ነገር እንዳለው ነው። ግን ያማረላቸው ሌሎች ነገሮችም አሉ ነው። ዋናው ነገር እዚህ ጋር የመጣሁበት ምክንያት ምንድን ነው? ቴክኖሎጂን በተመለከተ የኢትዮጵያ መንግስት አሁንም ያዘምንልን፣ በጣም ነው የምናጨበጭብለት። ግን pilot test የሚባል ጎን ለጎን መስራት የሚባል ነገር መኖሩን መንግስት እንዲያስታውስ ነው የምንፈልገው። ለምሳሌ በቴሌብር ነዳጅ መቅዳትን ትክክል ነው። ያንን ማስጀመሩ በተለያየ ምክንያት አንደኛውና ዋናው ነገር ከነዳጅ ጋር ተያይዞ ኮንትሮባንድ ንግድን ለማስቀረት ነው። ሁለተኛው ነገር ሌሎችም አስተዋጽኦ አላቸው። እዛ ውስጥ አልገባም አሁን ለመዘርዘር። ያንን መጀመሩ በጣም ትክክል ነው። ይሄ ሊጨበጨብለት ይገባል። ግን ከዚሁ ጋር በተያያዘ የመጀመሪያውን አንድ ወር suffering ማስቀረት ይቻላል ነው። አሁን ዋናው ያለፈው ነገር ላይ አይደለም መነጫነጭ የፈለኩት። ለወደፊቱም ቴክኖሎጂ በሚጀምርበት ጊዜ የመጀመሪያውን አንድና 2 ሳምንት ወይንም ደግሞ አንድ ወር ድረስ ጎን ለጎን መስራት መለመድ መቻል አለበት። ያ ምንድን ነው የሚያመጣው? እዛ ላይ ያሉት ሰራተኞች experience curve የሚባል ነገር አለ። የሰው ልጅ አንድን ነገር ደጋግሞ ሲሰራ በፍጥነት መስራት ይጀምራል። ምንም ሌላ አዲስ ነገር የለውም። ስለዚህ ደጋግሞ መስራት እስከሚጀምሩ ድረስ አንድ ሁለቶቹን ቦታዎች ለዛ ለቴሌብር ሰጥቶ ሌሎቹን ደግሞ ጎን ለጎን እንዲሰሩ ማድረግ ይቻላል የሚለውን ነገር ብቻ ለማስተላለፍ ነው። ለማንኛውም በዚህ ረገድ የተደረገው ነገር ምንድን ነው? የኢትዮጵያ መንግስት ከነዳጅ ጋር በተያያዘ የሚወጣውን ወጪ ለመቀነስ ያደረገው አንደኛውና ትልቁ ነገር ከኮንትሮባንድ ንግድ ጋር በተያያዘ የወሰደው እርምጃ ነው። በተለይ ከቴክኖሎጂ ጋር በማያያዝ ነው። ሁለተኛው ነገር የኢትዮጵያ መንግስት አሁንም የነዳጅ consumption ን ለመቀነስ ያደረገው አንድ በጎ ነገር ምንድን ነው ከተባለ አንደኛ አዲስ መኪና ብቻ እንዲገቡ ማድረጉ ነው። በተለይ ደግሞ ከአዲስ መኪና ጋር ተያይዞ የኤሌክትሪክ መኪናዎችን ከታክስ ነፃ በማድረግ፣ እውነት ለመናገር የነዳጅ መኪናዎች እስከ 3 ሚሊዮን ታክስ የሚደረጉበትን ይህንን ወደ 500 ሺህ ብር ነው ያደረገው። ስለዚህ አንድ ሰው በ3 ሚሊዮን ታክስ፣ 3 ሚሊዮን ታክስ አድርጎ የሚያስገባውን መኪና አሁን የኢትዮጵያ መንግስት 500 ሺህ ብር ረከብ 2.5 ሚሊዮን እንዳይከፍል አድርጎታል ማለት ነው። ምን ማለት ነው? የኢትዮጵያ መንግስት በዚህ በነዳጅ በኩል እየወሰዳቸውና ይበል የሚያሰኙት ሁለተኛው እርምጃ አዲስ መኪና ብቻም ሳይሆን የኤሌክትሪክ መኪና ኢትዮጵያ ውስጥ እንዲገባ በጣም እያበረታታ ነው። ይሄ ረጅም ርቀት እየሄደና ምናልባት በሚቀጥሉት 2ና 3፣ 4፣ 5 ዓመታት ውስጥ በነዳጅ የምናወጣው ወጪ፣ ለነዳጅ የምናወጣው ወጪ በእጅጉ ይቀንሳል ብዬ አስባለሁ። ጠቅላይ ሚኒስትሩም ብሏል። የኢትዮጵያ የነዳጅ consumption በየዓመቱ 4% እየጨመረ፣ ይቅርታ፣ 10% እየጨመረ ይሄድ ነበረ። በዚህ ዓመት ግን 3% ነው የቀነሰው። በአጠቃላይ 13% Save አድርገናል። አንደኛው 3% የቀነሰውን፣ ሁለተኛው ደግሞ በየዓመቱ የሚጨምረውን 10%። ይሄንን ያደረግነው ደግሞ ብለዋል እሳቸው። ይሄንን ያደረግነው ደግሞ መንግስት በወሰደው እርምጃ ነው ብለዋል። ይሄንን ሙሉ በሙሉ የምንቀበለው ሀሳብና በጣም ትክክለኛ የሆነ ሀሳብ ነው። ስለዚህ መንግስት በዚህ በኩል የወሰዳቸው እርምጃዎች በጣም አመርቂ እንደሆኑና እንደሰራለት ለመግለጽ ነው። ሌላው ከዚሁ የአንበሳውን ድርሻ የሚይዙት ከውጭ ምንዛሪ ወይም ከገቢ ንግድ ጋር ዕዳ ነው። ዕዳ ከ59% ወደ 38% አውርደናል ብለዋል። ይህም በጣም significant የሆነ ነው። Almost 20% ነው የቀነሱት። ስለዚህ በሚቀጥለው 2ና 3 ዓመት ወደ 30% በመቀነስ የኢትዮጵያን የዕዳ መጠን manageable ወደሆነ range እንደሚያመጡት ነው። ይሄም የሚያስጨበጭብ ነገር ነው። ሶስተኛው ማዳበሪያ ነው። ማዳበሪያን በተመለከተ እሳቸውም በጣም ልዩ ትኩረት ሰጥተው ሲሰሩበት እንደነበረ በተለያየ ጊዜ መረጃዎች ነበሩን። በዚህም ዓመት ደግመዋል። ከዚህ ጋር በተያያዘ ግን አንዳንድ ያነሱት ነገር አለ። ፖታሺየም ለማውጣት በጣም ብዙ ዶላር እንደሚያስፈልግ፣ ከዚህ በተጨማሪ የተፈጥሮ ጋዝ፣ ኢትዮጵያ የተፈጥሮ ጋዝ አላት፣ ኢትዮጵያ ፖታሺየም አላት። ነገር ግን የተፈጥሮ ጋዝ ለማውጣት፣ ፖታሺየምን ለማውጣት፣ የተፈጥሮ ጋዙን ማዳበሪያ ወዳለበት አካባቢ ላይ ለማጓጓዝ በጣም ብዙ ዶላር ያስፈልጋል። ኮይሻና ህዳሴ ግድብን የምትገድብ አገር ደግሞ ይህንን ነገር ለማድረግ ይከብዳታል። ስለዚህ በማዳበሪያ በኩል ያለውን 1 ቢሊየን በየዓመቱ እያወጣን ያለነውን ዶላር ለማትረፍ ያስቸግራል ብለዋል። Reasonable ነው፣ ምክንያታዊ ነው። ግን አሁንም እኔ ለመንግስት እዚህ አካባቢ ላይ የምለው ማዳበሪያ የኢትዮጵያ አገረ መንግስት ወይም ደግሞ ኢትዮጵያ እንደ ሀገር እንደ ደህንነት ነው መውሰድ ያለባት። ለሀገሪቷ እንደ ብሔራዊ ደህንነት ወስዳ ልዩ ትኩረት በመስጠት ምናልባትም ጠቅላይ ሚኒስትሩ ከሰሯቸውና ወደ ግል ሊተላለፉ የሚችሉ አንዳንድ ለምሳሌ እሳቸው ካነሷቸው ለምሳሌ ሀላላ ኬላን ለምሳሌ ሸጠው፣ ያው ይህ በጣም አዋራ ሊያስነሳ ይችላል። ለግል ባለሀብቱ፣ በተለይ ለሀገሬው ባለሀብት በዶላር ወይንም በተለያየ በውጭ ምንዛሪ እንዲሸጥ በማድረግ የማዳበሪያን ስራ በ5 ዓመት ውስጥ እንዲያልቅ እንዲጠናቀቅ በማድረግ መጀመር የሚቻልበት ሁኔታ ቢኖር የሚለውን ነገር ነው። ስለዚህ ጠቅላይ ሚኒስትሩ በዚህ ረገድ በጣም ከፍተኛ ጥረት ማድረጋቸውን በፊትም መረጃዎች ነበሩ። አሁንም ትላንትና ፓርላማ ላይም ቀርበው አሳይተውናል። ያቀረቡትም ምክንያት በጣም አሳማኝ ነው። ግን still ሌላ ነገር ማየት ያለባቸው ይመስለኛል በዚህ በኩል። ምክንያቱም የማዳበሪያ ጉዳይ ለኢትዮጵያ ሌሎቹን ነገሮች በሙሉ ለማሳካት ቁልፍ ስለሆነ፣ የማዳበሪያ ጉዳይ ለኢትዮጵያ የብሔራዊ ደህንነት እንደ ብሔራዊ ደህንነት ስጋት ተደርጎ መታየት አለበት ሁሉ ብዬ ስለማምን፣ ማዳበሪያን በተመለከተ ዘንድሮኑ ጀምሮ ዘንድሮኑ ማጠናቀቅ እንኳን ባይችሉ፣ የውጭ ባለ ሀብቶች እዚህ አካባቢ ላይ ገብቶ invest ማድረግ ቢከብዳቸው እንኳን ጠቅላይ ሚኒስትሩ ከሌሎች ዘርፎች ሌሎች ፕሮጀክቶችን እንደ አላላ I mean እንደዚህ እንደ ህዳሴ ግድብ ወይንም ደግሞ እንደ ኮይሻ ባይሆንም ሌሎች የሚታጠፉ አይነት ፕሮጀክቶችን ወይንም ደግሞ ሌሎች ለሀገር ውስጥ ባለሀብቶች ሊተላለፉ የሚችሉ፣ በተለይ ደግሞ ለዲያስፖራዎች ሊተላለፉ የሚችሉ አንዳንድ ነገሮችን በማየት የዚህን የማዳበሪያ ፋብሪካ ቢያስቡበት የሚችል ነው። በአጠቃላይ ከዚህ ከገቢ ንግድና ከወጪ ንግድ ጋር በተያያዘ ጠቅላይ ሚኒስትሩ እንዳሉት የወጪ ንግዳችን ባለፈው ዓመት በተለይ የሸቀጥ ንግድ በ11% ቀንሷል። የገቢ ንግዳችንም በ3% ቀንሷል። ይሄ በ3% የቀነሰው ምክንያቱን እሳቸው ሲገልጹት በሩዝና በስንዴ ምክንያት መሆኑን አውቀናል። ለዚህ አጨብጭበናል። በሌላ መልኩ ደግሞ የወጪ ንግዳችን የቀነሰበት ምክንያት በቡና፣ በጫትና በዚህ በወርቅ ንግድ ምክንያት መሆኑን ገልጸውልናል። የቡናውን ተቀብለናል። ምክንያቱም በዓለም አቀፍ ደረጃ የቡና የዓለም ገበያ ዋጋ ስለቀነሰ ነው። የወርቁንና የዚህ የጫቱን ግን የእሳቸው መዋቅርና እኛም እንደ ዜጎች አስተዋጽኦ አድርገናል። ይሄ በፍጹም ተቀባይነት ያለው ነገር ስላልሆነ በፍጥነት እርምጃ ተወስዶበት መስተካከል ያለበት ጉዳይ ነው የሚለውን ነገር አሁንም አበክሬ ለመግለጽ እወዳለሁ። ሌሎች የ foreign currency ምንጫችን የሆኑትና ጨምረዋል እሳቸው ያሉት አንዳንድ ነገሮች አሉ። Service ለምሳሌ ወደ 14% በማደጉ አሁንም የውጭ ምንዛሪ በዚህ ዓመት ያገኘነው ካለፈው ዓመት ያነሰ አይደለም ብለዋል። ሌላው remittance ጨምሯል ብለዋል። እንግዲህ በጣም ብዙ ባለሙያዎች፣ የኢኮኖሚ የምጣኔ ሀብት ባለሙያዎች የኢትዮጵያ መንግስት ከዚህ ከ remittance በጣም ብዙ ገንዘብ ማግኘት፣ ዶላር ማግኘት እንደምትችል ነው የሚገልጹት። ይህንን ደግሞ dual exchange፣ double exchange rate ለተወሰነ ጊዜ በመጠቀም ማየት ይቻላል። እኔ እዚህ አካባቢ ላይ ለመንግስት ማየት የምችለው ማለት የምፈልገው ለሚቀጥሉ 3 ወር በተለይ ለእንቁጣጣሽ፣ ለመስቀል፣ ለእሬቻ የኢትዮጵያ መንግስት በተለየ መልኩ በ remittance ለሚመጡት ዶላሮች የምንዛሪ ዋጋውን ከፍ ቢያደርግና ቢያየው ምን ይሆናል? መልሰው እኮ እዛው ጋር ይወስደዋል። እቺን ነገር እንዲሞክሩ በጣም ብዙ ጊዜ በተደጋጋሚ እየተመከረ ነው። የኢትዮጵያ መንግስት እስቲ ለ3 ወር ወይንም ለ2 ወር፣ እንዲያው ለአንድ ወርም እስቲ ከነሐሴ መጨረሻ ወይንም ደግሞ ከነሐሴ አጋማሽ እስከ መስከረም መጨረሻ ድረስ የኢትዮጵያ መንግስት ለ45 ቀን እቺን ነገር ቢሞክራትና የዶላር ምንዛሪን ለ remittance ብቻ ቢጨምሮ እኔ በጣም ብዙ ብዙ ነገር የሚያገኝበት ይመስለኛል ነው ከዚህ ከውጭ ምንዛሪ ጋር ተያይዞ የሚመጣው። Service ን በተመለከተ እንግዲህ ቅድም አንስተናል። ለማንኛውም ለማጠቃለል እዚህ አካባቢ ላይ በሚቀጥለው ዓመት በዚህ ዓመት የተሳካልንን ይዘን ያልተሳካልንን ደግሞ ከዚህ በላይ እንዲሳካልን መስራት ያስፈልጋል የሚለውን ነገር ለማንሳት ነው። በመጨረሻ ማለት የምፈልገው ከዚህ ከሰላም ጋር በተያያዘ ነው። እንግዲህ ቅድም አንስተናል። ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ ሁለት ያልተለመዱ ዘርፎችን በኢኮኖሚው ዘርፍ pick አድርጎ ነበር። በእርግጥ ሶስት ናቸው። ግብርናና ኢንዱስትሪ በፊትም የትኛውም ሀገር ላይ የሚዘመርላቸው ናቸው። እሳቸው ግን የጨመሩት አንደኛው ቱሪዝምን ነው። ሁለተኛው ቴክኖሎጂን ነው። እሳቸው እንግዲህ ሙያቸውም ስለሆነ ሊሆን ይችላል፣ አስፈላጊም ነው። ሶስተኛው ማዕድን ነው። እነዚህ ሶስቱም ዘርፎች agriculture ወይም ግብርናውና ኢንዱስትሪው ላይ መጨመራቸው በጣም አግባብነት አላቸው ብዬ አስባለሁ። እኔ አንደኛው ለምሳሌ ማዕድንን ብንወስድ ኢትዮጵያ በቀላሉ የውጭ ምንዛሪ የምታገኝበት ዘርፍ ስለሆነ መንግስት ይሄንን እንደ ትኩረት አቅጣጫው መውሰዱ በጣም አግባብነት ያለው ነገር ነው። ሁለተኛ ቴክኖሎጂን በተመለከተ ቅድም በጣም ብዙ ነገሮችን አንስተናል። ቴሌብር በመምጣቱ ኮንትሮባንድን ቀንሰናል ብለናል፣ በተለይ ከነዳጅ ጋር በተያያዘ። ሁለተኛው ነገር ጠቅላይ ሚኒስትሩ የገለጹት ደግሞ የኢትዮጵያ finance sector እድሜ ልኩን ማበደር የሚችለው የቻለው ከግማሽ ቢሊየን በታች ወይንም ደግሞ ወደ 400፣ ከ400 እስከ 500 ሺህ ተበዳሪዎች ነው ያሉት። በዚህ ግን በ2 ዓመት ብቻ ቴሌብር ወደ 3 ሚሊዮን አካባቢ ተበዳሪዎች አሉት ብሏል። ምን ማለት ነው? 6 እጥፍ አካባቢ ማለት ነው። ይሄንን ደግሞ እየተበደረ ያለው ትላልቁ ባለሀብት ብቻም ሳይሆን በኑሮ ደረጃ ዝቅተኛ ህይወት ላይ በዝቅተኛ ደረጃ ላይ በኑሮ በዝቅተኛ ደረጃ ላይ ያለው ስለሆነ ከማበደሩም በዘለለ፣ ቁጥር ከፍ ከማድረጉም በዘለለ አንድ ያሟላው ነገር financial inclusion፣ ብድርን በቀላሉ ማግኘት የማይችሉ ዜጎች ብድር እንዲያገኙ ነው ያደረገው ማለት ነው። ስለዚህ ቴክኖሎጂን pick ማድረጋቸው፣ ኮንትሮባንድ መቀነስ፣ financial inclusion ን በማካተት፣ ሰልፎችን በመቀነስ፣ በተለይ ንግድ ፍቃድን በማደስ አዲስ አበባና የፌዴራሉ ላይ ይህንን ኦሮሚያ በፍጥነት መተግበር አለበት ብዬ አስባለሁ። አዲስ አበባ፣ አማራ፣ ሌሎችም ክልሎች በፍጥነት መተግበር አለባቸው ብዬ አስባለሁ። ለማንኛውም ቴክኖሎጂንም የዚሁ ዘርፍ ማድረጋቸው፣ የዚሁ የኢኮኖሚ ዘርፉ ትኩረት ከሚሰጣቸው የኢኮኖሚ ዘርፍ ማድረጋቸው ትክክል ነው። ሌላው ጠቅላይ ሚኒስትሩ በጣም የደከሙበትና በጣም ይሳካልኛል ብሎ ያሰቡት ቱሪዝም ነው። ከቱሪዝም ጋር በተያያዘ በጣም ብዙ ቦታ እንግዲህ እንደ ጎርጎራ፣ እንደ ወንጪ፣ እንደ ሀላላ ኬላ አይነቱን invest አድርገውበት እየሰሩ ነው። ይሄ ግን ሊሳካ የማይችልባቸው ወይንም ደግሞ እሳቸው ባሰቡት መልኩ ውጤት ሊያመጣ የማይችልበት ሌላ ፈተና ገጥሞታል ብለናል። ያ ፈተና ከሰላም ጋር በተያያዘ ነው። ይሄንን ፈተና ለመወጣት ጠቅላይ ሚኒስትሩ አሁን ትክክለኛ መንገድ ላይ ነው ብዬ አምናለሁኝ። ትክክለኛው መንገድ ማንኛውም የፖለቲካ ጥያቄ ካለው ዜጋ ጋር ቁጭ ብዬ ለመወያየት ዝግጁ ነኝ ብለዋል። ይህንን እንዲገፉበት ማበረታታት አለብን። ከዚሁ ጋር በተያያዘ ባለፈው የኢትዮጵያ መንግስት በዚህ ዓመት በድፍረት ካሳካቸው ነገሮች መካከል ከህወሓት ጋር ያደረገው ድርድር ነው። ከድርድሩም በኋላ የዚህ የፕሪቶሪያውን የሰላም ስምምነት ለመተግበር ረጅም ርቀት ሄደዋል።
እንደዛም ሆኖ ግን bottleneck ያልነውና ባለፈው የተወያየንበት አንድ ጉዳይ ነበረ። ይሄኛውም አወዛጋቢ የሆኑት የራያና የወልቃይት አካባቢ ነው። ያንም በተመለከተ ጠቅላይ ሚኒስትሩ አሁንም ትክክለኛ የሆነ አቋም አራምደዋል ብዬ ነው የማስበው። ያ አቋማቸው ምንድን ነው? እነዚህን አካባቢዎች መጀመሪያ ከታጠቀ ኃይል ነፃ ማድረግ አለብን ብለዋል። ሁለተኛ የተፈናቀለው ዜጋ ወደ ቀዬው እንዲመለስ ማድረግ መቻል አለብን ብለዋል። በሶስተኝነት ደግሞ በዘላቂነት ይሄ ችግር መፍትሄ ማግኘት አለበት ብለዋል። እነዚህ ሶስቱም ትክክል ናቸው ብዬ አስባለሁ። እዚህ ላይ ግን ትንሽ መጥቀስ የምፈልገው ምንድን ነው፣ ሶስተኛውን ከማድረጋችን በፊት ሁለቱን ነጥቦች በፍጥነትና በአግባቡ መተግበር አለብን። ለዚህ ደግሞ የፌዴራል መንግስቱ ድርሻ በጣም በጣም ጉልህ ነው ለማለት ነው። የመጀመሪያው ነገር እዛ አካባቢ ላይ ሁለቱ ወይንም እዛ አካባቢ ያለው ህዝብ የማይተማመንበት ታጣቂ ኃይል ካለ ያንን neutral በሆነ ታጣቂ ኃይል መተካት፣ ሁለተኛ ከዛ አካባቢ ላይ የተፈናቀሉትን እንዲመለሱ ማድረግ፣ ጎን ለጎን ደግሞ የትግራይና የአማራ ክልል በፌዴራል መንግስቱ መሪነት ውይይት እንዲጀምሩና በምንም አይነት መልኩ ወደ ጸብ ወይንም ደግሞ ወደ ጦርነት እንዳይሄዱ ማድረግ በጣም አስፈላጊ ነገር ነው። በዚህም ረገድ ፓርላማ ላይ የገለጹት ነገር አበረታች ነው። በተለይ ጠቅላይ ሚኒስትሩና መንግስታቸው የመሪነቱን ድርሻ የሚወስዱ ከሆነ ይሄኛውን ነገር እንደጀመሩት የሰላሙን ጉዳይ ሊያሳኩና ዳግም ጦርነት እንዳይቀሰቀስ ማድረግ ይችላሉ ብዬ አምናለሁኝ። በትክክለኛ መንገድ ላይ ነው። ሌላው የኦሮሚያና በዚህ በአማራ ክልል አካባቢ ላይ ያለውንም በተመለከተ እንግዲህ የሰላም ውይይቱ ይቀጥላል ብዬ አስባለሁ። ግን አንድ በጣም ሁላችንም ልናስብበት የሚገባው ነገር አለ። እኔ የፖለቲካ cause ይዞ መንግስትን ከሚፋለሙት በዘለለ ኢትዮጵያ ውስጥ አሁን እየተካሄደ ያለው የሰላም እጦት ከዛ ገዝፏል ብዬ ነው የማስበው። ከዛ ገዝፏል ብዬ ነው የማስበው። ይሄኛውም ዘርፍ ሊታሰብበት ይገባል። የፖለቲካ cause ካላቸው ጋር የኢትዮጵያ መንግስት እንዳለው እና እንደጀመረው በፍጥነት መወያየት አለበት። ሌላውም ወገን ለዚህ ራሱን ማዘጋጀት አለበት። ምክንያቱም አሁን ያለው ሁኔታ ከሁለቱም እጅ እየወጣ ይመስለኛል። እኔ የፖለቲካ cause ይዞ ጫካ ካለውም ወገን እጅ፣ ቤተ መንግስት ሆኖ አገሪቷን እየመራ ካለውም ወገን እጅ ወጥቶ ተራ ዜጎቻችን በተለይ አርሶ አደሩ በየአካባቢው ስቃይ ውስጥ የገባ ይመስለኛል። ስለዚህ ሁለቱም ወገን ለህዝብ ነፃነት ነው የምታገለው የሚለውም ሆነ ህዝብን ከድህነትና ኋላ ቀርነት ነፃ ለማድረግ ነው ቤተ መንግስት ያለው የሚለውም ወገን ይሄ ከእጃቸው ላይ እያመለጠውን አሳሳቢ ጉዳይ ሊያስቡበትና ምናልባትም የሰላሙን ጉዳይ በማፍጠን ከተሳካላቸው በጋራም ጭምር ይሄ በየአካባቢው እያቆጠቆጠ ያለውን ዜጎችን የማሰቃየት ሁኔታ ይፈቱታል ብዬ ተስፋ አረጋለሁኝ። እዚህ አካባቢ ላይ ይህንኑ ነው ለማለት የምፈልገው። በአጠቃላይ የኢትዮጵያ ጠቅላይ ሚኒስትር ኢትዮጵያን የገጠማትን ፈተና ዘርዝረዋል። እነዚህም ፈተናዎች እንዴት ልንወጣቸው እንደምንችልም በአንድም ይሁን በሌላ መልኩ በበቃቸው ወይም በተሰጣቸው ጊዜያቸው ውስጥ ለመጥቀስ ሞክሯል። እነዚህ ፈተናዎች ቀላል አለመሆናቸውንና ዜጎችም እንዲረባረቡ እንዲሁ ጥሪ አድርገዋል። የዛሬውም ውይይት የዚሁ የጥሪው ምላሽ አካል ተደርጎ ሊወሰድ ይገባል። ምክንያቱም እሳቸው እንደገለጹት አሁን ያለንበትን ፈተና ለማለፍ መንግስትና በመንግስት መዋቅር ብቻ ውስጥ ያሉ ዜጎች የሚያደርጉት ሳይሆን ሁላችንም በአንድነት ልንረባረብበት የሚገባው ጉዳይ ስለሆነ መረባረቡ ያስፈልጋል የሚለውን ነገር እኔም በድጋሚ ጥሪ ለማስተላለፍ ፈልጋለሁ። ከዚሁ ጋር ግን ተያይዞ ጠቅላይ ሚኒስትሩ ለምሳሌ የፋይናንስ ዘርፉን እድገት ጠቅሷል። ትክክል ነው፣ በጣም አድጓል። አንደኛ እሳቸው እንዳሉትም ባለፈው 5 ዓመት ብቻ ይነስም ይብዛም ቢያንስ ከ10 ወይንም 13 አካባቢ ባንኮች፣ I think፣ አዎ፣ 13 አካባቢ አዳዲስ ባንኮች ተከፍተዋል። ከዚህ ውስጥ በፊት ተከልክሎ የነበሩት የዚህ ወለድ ነፃ የሚባሉት ናቸው። እኔ ብቻ የማስታውሳቸው እነ ሂጅራ ባንክ፣ እነ ራሚስ ባንክ፣ እነ ዘምዘም ባንክ ዛሬ በዛ መልኩ ነው ተፈቅዶላቸው በፊት የተከለከሉት በዚህ በኩል ወደ financial sector ኡ የተቀላቀሉት። ከዛም ውጭ ደግሞ በመደበኛው እነዚህ ወለድ ነፃ ብቻም ሳይሆኑ ከወለድ ነፃ ውጪ የሚሰሩት የተለመደውን የባንክ አገልግሎት የሚሰጡትም እንዲሁ አዳዲስ ባንኮች ተቀላቅለዋል። ለምሳሌ እንደ አማራ ባንክ፣ እንደ ገዳ ባንክ፣ እነ ጎህ ባንክ፣ ሌሎች ደግሞ በፊት የመንግስት ሆነው የዚህ የብድርና ቁጠባ የሚሰሩት credit ብቻ ሲሰጡ የነበሩት እንደ ሲንቄና እንደ ጸደይ መሰለኝ፣ I think ጸደይ የአማራው ጸደይ ሆነዋል። እነዚህ I think አሁን ሲዳማና ሶማሌ ክልልም እንዲሁ የተቀላቀሉ ባንኮች አሉ። ይሄ ምንም ቁጥር ስለሆነ ጠቅላይ ሚኒስትሩን የምንከራከረው ነገር አይደለም። ሁለተኛ የነዚህም ቅርንጫፎች በፊት ከነበረው በእጥፍ አድገዋል። I think ይሄም ምንም የምንከራከረው አይደለም። ከዛ በተጨማሪ ባንኮቹ የያዙት deposit ም እንዲሁ ከፍ ማለቱን አይተናል። እዚህ ላይ ግን አንድ በጣም በፊት ሲሆን የነበረና አሁን ያልሆነ ነገር አለ። አንደኛ የኢትዮጵያ ባንኮች deposit ን በተመለከተ ምናልባት በታሪካቸው እንደዚህ ችግር ገጥሟቸው አያውቅም። ይሄንን እኔ ባንኮቹን ሂድና ግረፋቸው፣ እንደ ኮንትሮባንዱ መንግስት ላይ ሂድና ዛሬውኑ ዝጋቸው፣ ዛሬውኑ ከስልጣን አንሳቸው አልልም። አንደኛው እዚህ እስከሚደርሱ ድረስ መጠበቅ አልነበረበትም። ወይንም ደግሞ መንግስት ራሱ ይሄ ገበያ ላይ የተሰራጨውን የብር ለመሰብሰብ ለኑሮ ውድነቱ አስተዋጽኦ ያደረገውን ገበያ ላይ የተሰራጨውን ብር ለመሰብሰብ የወሰዳቸው አንዳንድ ፖሊሲዎቹ እነዚህም ባንኮች አደጋ ውስጥ ከቷቸዋል ብዬ አስባለሁ። ዛሬ አንዳንድ የኢትዮጵያ ባንኮች፣ በተለይ የግል ባንኮች፣ ህብረተሰቡ ወደ ባንክ ሄዶ ያስቀመጠውን ብር ሲጠይቅ ዛሬ ይህንን ያህል እንጂ ማውጣት አትችልም፣ የዛሬ ሳምንት ተመለስ፣ ነገ ተመለስ፣ ከአንደኛው ባንክ ወደ ሌላኛው ባንክ ገንዘብ ማሸጋገር አትችልም የሚለው ነገር በጣም አሳሳቢ ነገር ነው። ይሄ በእውነቱ መንግስት በሁለትና ሶስት እርምጃዎች ማስተካከል አለበት ብዬ አምናለሁ። አንደኛ መንግስት ከነዚህ ባንኮች ቆርጦ ያስቀመጣቸው ገንዘቦች አሉ። በተለይ ሲያበድሩ I think 20% ነው መሰለኝ። አሁን በፊት ኢህአዴግ በነበረበት ጊዜ 27% ነበረ ሲያበድሩ ሲቆረጥ የነበረው፣ አሁን ወደ 20% ነው። መጠባበቂያ አለባት። እነዚህ መጠባበቂያዎች ለመቼ ይሆንላቸዋል ለእነዚህ ባንኮች ነው። ስለዚህ ከነዚህ መጠባበቂያዎች ለእነዚህ ባንኮች ፋይናንስ መልቀቅ አለበት የኢትዮጵያ መንግስት። Even እነዚህ ባንኮች መጠባበቂያ እንኳን ባይኖራቸው ከሌላ አካባቢ ፋይናንስ supply ማድረግ መቻል አለበት የኢትዮጵያ። አለበለዚያ ኢትዮጵያ ውስጥ ያሉት ባንኮችም ሁላቸውም ያሌለ crisis ውስጥ ይገባና ዜጎች ገንዘባቸውን ባንክ ማስቀመጥ ፈርተው ይሄ መንግስት ከባንክ ውጭ የሚሽከረከሩትን ገንዘብ ሰበስባለሁ የሚለውን ነገር እንዲሁም discourage ያደርገዋል ነው። ስለዚህ መንግስት ያሰበው ነገር እንዳይሳካ ሊያደርጉ የሚችሉ ነገሮች አሉ። ባንኮች በተለያየ ምክንያት deposit አጥተዋል። እነዚህ deposit ያጡ ባንኮች የነዛ ባንኮች፣ I mean deposit ያጡ ባንኮችና በተለይ ተጠቃሚዎቻቸው ወደ እነዛ ሲሄዱ ዛሬ አትምጣ፣ ነገ መጥተህ ብርን ውሰድ ማለት ምስጢር አይደለም። አሁን የአደባባይ ምስጢር የሚባል ነገር ነው። በጣም የሚታወቅ ነገር ነው። እኔ እዚህ ጋር በማውራቴ ችግሩ እንዲፈታ ማድረግ ነው እንጂ ተጠቃሚው ያውቀዋል ይሄንን ነገር። መንግስትም ማወቅ አለበት። ካላወቀ እንዲሁም በጣም ስህተትም ነው። ስለዚህ ይህንን ችግር መፍታት አለበት ነው። ይህንን ችግር እንዴት ነው የሚፈታው ነው? አንደኛ ካስቀመጡት reserve ኣቸው ሊለቅላቸውና የችግራቸው ሊፈታ ይገባል ነው። ሁለተኛ reserve ኣቸው ራሱ በቂ ካልሆነ ሌላ ገንዘብ ፈሰስ ሊያደርግላቸውና እነዚህም ባንኮች መንግስት ሊያተርፍ ይገባል። ምክንያቱም የነዚህ ባንኮች ውድቀት የአንድ ባንክ ውድቀት ብቻም ሳይሆን በመጀመሪያ የግል ባንኮቹ ውድቀት በአጠቃላይ ይሆናል። በመቀጠል የባንኮቹ አጠቃላይ ውድቀት ነው የሚሆነው። ምክንያቱም አንድ ሰው ገንዘቡን ባንክ አስቀምጦ ሰከንድ ዛሬ አታገኝም ነገ ተመለስ ከተባለ ይሄ ሰው ምንድን ነው feel የሚያደርገው ነው? ይሄ ሰው ገንዘብ ባንክ ማስቀመጥ አደገኛ ነው ብሎ ሊወስደው ይችላል። ስለዚህ ይሄ በፍጥነት በፍጥነት መፍትሄ ማግኘት ያለበት ነገር ነው። ስለዚህ የ financial ዘርፉ አንደኛ ገና ከጅምሩ እንደዚህ አይነት አጣብቅኝ ውስጥ እንዳይገቡ ብሔራዊ ባንክ በፊት እንደነበረው ቁጥጥሩ ማጥበቅ አለበት። ባንኮቹ ምን ስለሆነ ነው እዚህ አካባቢ ላይ የገቡት የሚለውን ነገር እንደገና መፈተሽ መቻል አለበት። ሁለተኛ፣ ወደዚህ ከመሄዱም በተጨማሪ ወይንም ደግሞ ቀድሞ ጭምር እነዚህም ባንኮች እና በአጠቃላይ የ financial sector ኡን መንግስት safe ማድረግ አለበት። ይሄንን ነገር ካላደረገ መንግስት እንዳሰበው ገበያ ውስጥ circulate የሚያደርገውን ገንዘብ መሰብሰብ ሳይሆን ባንክ ውስጥ የተጠራቀመው ገንዘብ በሙሉ ወደ ገበያ ወይንም ደግሞ ከባንክ ውጭ እንዲሽከረከሩ ሊያደርግ የሚችል አጋጣሚ እየተፈጠረ ነው። ይሄንን ማድረግ አለበት ነው። ሁለተኛ፣ የ financial ዘርፉ ብድር ጠቅላይ ሚኒስትሩ ደጋግሞ ብለዋል። ከዚህ በፊት እስከ 85%፣ I mean ከዚህ በፊት 70-30 ነበረ። 70 percent ኡን ሲወስድ የነበረው ብድር፣ 70 percent ኡን ብድር ሲወስድ የነበረው ከ financial sector ኡ የመንግስት ዘርፍ ሲሆን የግሉ ዘርፍ 30% ብቻ ነው የሚወስደው። በዚህ ዓመት ደግሞ የግሉ ዘርፍ 85% ወስዶ መንግስት 15% ብቻ ነው የወሰደው። ይሄ በጣም ጥሩ እርምጃ ነው። ነገር ግን እነዚህ የግል ዘርፎች የወሰዱት ምን ላይ ያዋሉት? ሸቀጣሸቀጥ ከቻይና ለማውጣት ለማምጣት ብቻ ወይስ የትኛውን ፋብሪካ አቋቋሙበት? ስለዚህ ይሄ እንደገና በጣም መፈተሽና መመርመር አለበት። እንዲሁም በእኔ ግምት መንግስት ገና ከጅምሩ 20 percent ኡን ከመያዙ ይልቅ 20 percent ኡን በ reserve ወደ ብሔራዊ ባንክ ከዛም ወደ ልማት ባንክ ከመውሰድ እነዛው የግል ባንኮች እነዚህን 20% ለግብርናውና ለኢንዱስትሪው እንዲያበድሩ ነበር ማድረግ የነበረበት ብዬ ነው ማምነው ማለት ነው። ስለዚህ እዚህም አካባቢ ላይ መንግስት ማስተካከል ያለበት እርምጃ አለ። አንደኛ፣ 85 percent ኡን የግሉ ዘርፍ እንዲበደር ማድረጉ በጣም አግባብነት ያለው እርምጃ ነው። ይሄ ይበል የሚያሰኝና ሊበረታታ ይገባል። ነገር ግን ከዚህ ጋር መምጣት ያለበት ነገር አለ። በምንም መልኩ ከድሃው ተሰብስቦ ባንክ የተቀመጠው ገንዘብ የቻይናንና የሌሎች አካባቢዎችን ሸቀጣሸቀጥ አገሪቷ ላይ ለማራገፍ መዋል የለበትም ነው። እነዚህን ሸቀጦች እዚሁ ሀገር የሚያመርቱበትን ዘዴ ነው መቀየስ ያለበት። ስለዚህ የኢትዮጵያ መንግስት ባንኮች ሲያበድሩ የያዘውን 20% ጭምር ለቆ ሌላ አይነት እርምጃ ግን ጎን ለጎን መውሰድ አለበት። እነዚህ ባንኮች የሚያበድሩበትን ዘርፍ strictly መከታተልና መቆጣጠር አለበት ነው። ለምንድን ነው ማበደር ያለባቸው ነው? አንደኛ ለግብርና፣ ጠቅላይ ሚኒስትሩም እያበደሩ ነው ብሏል። ሁለተኛው ለኢንዱስትሪ፣ ምናልባት ለኢንዱስትሪ ከግብርናውን በላይ ሊያበድሩ ይችላሉ ማለት። ስለዚህ ለእነዚህና ሌሎች መንግስት ለመረጣቸው ዘርፎች ብቻ እንዲያበድሩ ማድረግ አለበት የሚለውን ነገር ለማንሳት ነው። ምናልባት መንግስት ከዚህ በፊት ለምሳሌ ለኤክስፖርት በኢህአዴግ ጊዜ ወይንም ደግሞ አሁን ብልጽግና ወደ ስልጣን ከመምጣቱ ወይንም ዶክተር አብይ ወደ ስልጣን ከመምጣታቸው በፊት የኢትዮጵያ መንግስት በልማት ባንክ በኩል ለግብርና ብሎ በጣም ብዙ ብድሮችን ያቀርብ ነበር። በልማት ባንክ በኩል በትንሽ ወለድ፣ ምናልባትም ሌሎች ዘርፎች ከሚበደሩበት በግማሽ፣ I think ያኔ 9% ወይም 7% ነበረ። ሌሎቹ ወደ 15% ነበር interest rate የሚከፍሉት። አሁን ግን I think የ interest rate ወደ 18 ወይም 19% አካባቢ ከፍ ብሏል። ለዚህ ግን እነዚህ ልማት ባንክና የኢትዮጵያ ንግድ ባንክ ለአንዳንድ ሴክተሮች ወይንም ደግሞ ሌሎችም የንግድ ባንኮች በ11% በአካባቢ ለአንዳንድ ዘርፎች ያበድራሉ። ብቻ ድሮ ድሮ ዶክተር አብይ ወደ ስልጣን ከመምጣቱ በፊት ብድር በተለየ መልኩ ለግብርና ይሰጥ ነበረ። የት ገጠር ሄዶ ግብርናውን እንዲያለሙ። ነገር ግን ሲሆን የነበረው ወደ ከተማ ይመለስና አንደኛው ለ V8 መግዣ፣ ሁለተኛ መሬት በመግዛት ከአንደኛው ዘርፍ ወደ አንደኛው ገንዘብ ያለምንም asset ሲሽከረከር ይውል ነበረ ማለት ነው። ስለዚህ አሁንም ለኤክስፖርት መንግስት አበድሬያለሁ የሚለው ለኤክስፖርት ስለመዋሉ በጣም ጥብቅ ክትትል ማድረግ መቻል አለበት ነው። አለበለዚያ ምንድን ነው የሚሆነው? ተያይዘን እነዛም ነጋዴዎች መጨረሻ ላይ ይጠፋሉ። ልክ ቤኒሻንጉልና ጋምቤላ አካባቢ ለግብርና የሄዱት፣ ግብርና ላይ invest ለማድረግ የሄዱት እንደጠፉት ሁሉ ነገም እነዚህ ለኤክስፖርት እናውላለን ብሎ ለኤክስፖርት ሳይሆን ለሌላ ዘርፍ የዋሉት ባለሀብቶች ሊጠፉና እኛንም ሌሎቹንም አብሮ ይዞ ሊጠፉ ስለሚችሉ መንግስት በጣም ጥብቅ ክትትል ማድረግ አለበት። ስለዚህ የፋይናንስ ዘርፉን በተመለከተ ጠቅላይ ሚኒስትር እንዳነሱት በጣም ብዙ እድገቶች አሉ። በቁጥር፣ በቅርንጫፍ፣ በ deposit ተያይዞ ግን የመጡ ፈተናዎችን መኖራቸውን መዘንጋት የለብንም። እነዚህ አብዛኞቹ ፈተናዎች የመጡት ደግሞ በዋናነት ከፖሊሲና ከዚህ ከቁጥጥር ማነስ መሆኑን ተገንዝበን ዛሬውኑና በጣም በፍጥነት ጥብቅ ክትትልና እርምጃ መውሰድ አለብን። እርምጃው ከምን መጀመር አለበት ከተባለ ከድጋፍ ነው መጀመር ያለበት የሚለውን ነገር ነው ለማንሳት የፈለግኩት ማለት ነው። ሌላው ምናልባት ጠቅላይ ሚኒስትሩ ያነሱት እና በደንብ ትኩረት የሚያስፈልገው የኑሮ ውድነት ነው ወይም inflation ን በተመለከተ እዚህ አካባቢ ላይ ጠቅላይ ሚኒስትሩ ሁለት ነገር አንስተዋል። አንደኛው እና በጣም ትክክለኛው ነገር የኢትዮጵያን የኑሮ inflation ለመቅረፍ ወሳኙ ነገር ማምረት ነው ብለዋል። ይሄ በጣም ትክክል ነገር ነው። ምንም ሌላ ምስጢር የለው። ማምረት፣ ማምረት፣ አሁንም ማምረት ነው በቃ። ሌላው ግን እሳቸው እንዳሉት ገበያ ውስጥ circulate የሚያደርገውን ገንዘብ በመሰብሰብ ነው የሚለው ነገር ትክክል ነው። መሰብሰብ አለበት። መሰብሰብ ማለት ግን ተሰብስቦ የኢትዮጵያ ባንክ ውስጥ መቀመጥ ማለት አይደለም። ምክንያቱም ኢትዮጵያ ውስጥ ያለው የኑሮ ውድነት ካየነው luxury የሆኑ ነገሮች ላይ ብቻ አይደለም። ለምሳሌ አንድ ሰው የምግብ እቃዎች ወይንም ደግሞ ከምግብ ጋር ለምግብነት የሚውሉ ነገሮች ተወደዋል። 43% ነበሩ። አሁን ወደ I think ከ30 በታች አውርደናል ብለዋል ጠቅላይ ሚኒስትሩ። አሁንም ውድ ነው ብለዋል። ምን ማለት ነው? አንድ ሰው ገንዘብ ስላሌለው ወይንም ገንዘብ ስላለው ከሚገባው በላይ ይበላል ብለን ማሰብ የለብንም ነው እዚህ አካባቢ ላይ። ስለዚህ ገንዘብ በመሰብሰብ ከምግብነት ጋር የተያያዙትን የኑሮ ውድነት ልናስተካክል አንችልም። ብናስተካክል እንኳን ሰውየው በቀን consume ሊያደርግ የሚገባውን ነገር በመቀነስ ነው ያስተካከልነው ማለት ነው። ለምሳሌ አንድ ሰው በቀን minimum እንደው እነዚህ እርዳታ የሚሰጡት ራሱ ወደ ግማሽ ኪሎ መመገብ አለበት ይላሉ። ስለዚህ ገንዘብ የሚሽከረከረውን ገንዘብ በምንቀንስበት ጊዜ፣ ከባንክ ውጭ ወይም ገበያ ውስጥ የሚሽከረከረውን ገንዘብ ስንቀንስ ይሄኛውን የኑሮ ውድነት አይደለም ልንቀንስ የምንችለው፣ ሌላውን ነገር ነው። ለዚህ ሊያገለግል አይችልም። ምክንያቱም አንድ ሰው ቢያንስ ቢያንስ በቀን የሚበላውን ያህል መብላት አለበት። ስለዚህ ለምግብና ምግብ ነክ የኑሮ ውድነት ገበያ ውስጥ የሚሽከረከረውን ገንዘብ በመቀነስ ያንን የኑሮ ውድነት ልንቀንስ አንችልም። ያንን የኑሮ ውድነት ልንቀንስ የሚችለው ጠቅላይ ሚኒስትሩ በሌላ መልኩ ባሉት መልኩ ነው። ምን በማድረግ? ብዙ ስንዴ በማምረት፣ ብዙ ድንች በማምረት፣ ብዙ ሩዝ በማምረት ነው ማለት። ስለዚህ ከገበያው ላይ የሚሰበሰበው ገንዘብ የት ይሂድ ከተባለ እነዚህ ምርቶች ለማምረት መዋል አለበት ነው። እነዚህ ምርቶች ብቻም ሳይሆን ወደ ኢንዱስትሪ ሴክተሩ ለብድር እንዲውል መደረግ አለበት ነው። ከዚሁ ጋር ተያይዞ ባጀታችንም ጭምር revise መደረግ አለበት ብዬ አምናለሁኝ። ከምን ጋር? ዋናው ነገር ባለፈውም አንድ ባለሙያ እንዳሉትና ሌላም ጊዜ እንደሚባለው ኢትዮጵያ ውስጥ ገበያ ውስጥ የሚሽከረከረው የብር መጠን አይደለም የበዛው፣ አላግባብ ቦታ የሚውለው የብር መጠን ነው የበዛው። ስለዚህ ጠቅላይ ሚኒስትሩ እንዳሉት ገበያ ውስጥ የሚሽከረከረውን የብር መጠን በመሰብሰብ አግባብ ያለበት ቦታ ላይ እንዲውል ነው ማድረግ ያለብን የሚለውን ነገር ለመጨመር ነው። ስለዚህ በዋናነት የኢትዮጵያን ኑሮ ውድነት ለመቀነስ አንደኛውና ዋናው ምርትን መጨመር ነው። ሁለተኛው ገበያ ውስጥ የሚሽከረከረውን ገንዘብ ከአንድ አካባቢ በመውሰድ ወደ ሌላ አካባቢ shunt በማድረግ ለ productivity እንዲውል ማድረግ ነው እንጂ ገንዘቡን ሰብስበን ባንክ ማስቀመጥ ለኢትዮጵያ የኑሮ ውድነት መፍትሄ አይሆንም። አሜሪካ ሊሆን ይችላል። ምክንያቱም አሜሪካ ላይ የኑሮ ውድነቱን የሚያገዝፉት ሌሎች ሌሎች ነገሮች ስለሆነ፣ so ከዚህ አንጻር የኑሮ ውድነቱም እንደገና መፈተሽ አለበት ነው። ቅድም አንስቼ ያለው አንደኛውን ነጥብ በኢትዮጵያ ውስጥ በኑሮ ውድነቱ እየተገረፈ ያለው በጅምላው ዝቅተኛ የኑሮ ሕይወት ያላቸው የሚለውም ነገር መታየት አለበት ነው። ምክንያቱም ትንሽም ይሁን ትልቅ adjust ያደረጉ ነገሮች አሉ። ጫማውን በ25 ሳንቲም ያስጠረገ ዜጋ ከ15 ዓመት በፊት ወይንም ከ20 ዓመት በፊት ዛሬ በ25 ብር እያስጠረገ ነው። እነዚህ ዜጎች ዝቅተኛ የኑሮ ደረጃ ውስጥ ያሉ ቢባሉም adjust አድርገዋል። ዛሬ አንድን ዕቃ ተሸክሞ አንድ ቦታ ላይ ማድረስ ባጭሩ 100፣ 200 ብር የሚያስጠይቅ ነው። ያውም አይገኝም ሰው።
ስለዚህ እነዚህ ዜጎች አይደሉም፣ እነዚህ ይገባቸዋል፣ ከዚህ እንደዚሁ መቀጠል አለባቸው እያልኩ አይደለም። አሁን በአጣዳፊነት በዚህ በኑሮ ውድነት እየተገረፈ ያለው መንግስት ሰራተኛው ነው፣ በግል ተቀጥሮ እየሰራ ያለው ነው፣ ምንም ስራ ያሌለው ነው እያልኩ ነው ያለሁት ማለት ነው። በመጨረሻም አረንጓዴ አሻራን በተመለከተ ጠቅላይ ሚኒስትሩ አንስተዋል። ያው ቁጥርም በተመለከተ በጣም ብዙ አወዛጋቢ ነገሮች አሉት። እሱ ይለፈን። ዋናው ነገር አረንጓዴ አሻራ በማንኛውም መልኩ ሊደገፍ የሚገባው ፕሮጀክት ነው። እሳቸው እንዳሉትም ተቃዋሚም ብንሆን፣ ደጋፊም ብንሆን፣ ስራ አጥ ብንሆንም፣ ሰራተኛ ብንሆንም፣ በግል የምንንቀሳቀስ፣ በመንግስት መዋቅር ውስጥም ብንንቀሳቀስ አረንጓዴ አሻራ ላይ መረባረብና እንዲሳካ ማድረግ በጣም የተቀደሰ ሀሳብ ነው። የተቀደሰ የሚያደርገው ደግሞ አንደኛ ማምረት ነው በራሱ፣ ያሌለን ዛፍ እንዲኖር ማድረግ። በተለይ ደግሞ የምንተክላቸው ዛፎች ፍራፍሬ ከሆኑ፣ ጠቅላይ ሚኒስትሩ እንደሆኑት ለምግብነት ለመድኃኒትነት የሚውሉ ከሆነ በጣም ትልቅ የተቀደሰና አገራችንን የተሻለች የሚያደርግ ስለሆነ ለዚህ I think ሁላችንም ብንረባረብ በጣም በጣም የሚገባው ነገር ነው። ከዚህ ጋር ግን ሁሌ ሊታሰብበት የሚገባው አንደኛ ክረምት ከመትከላችን በፊት ችግኞቹን ማዘጋጀት፣ እዚህ ላይ በጣም ርብርብ መደረግ አለበት፣ invest ሊደረግበት ይገባል ብዬ አስባለሁ። እንደው በገፍ ይህንን ለወደፊቱ ጠቅላይ ሚኒስትሩም የክልል ፕሬዝዳንቶችም ሌሎቻችንም እናስብበታለን ብዬ ተስፋ አደርጋለሁ። ሁለተኛው ከተተከለ በኋላ መንከባከብ። በዚህ ዘርፍ በጣም ብዙ መሻሻሎች ቢኖሩም አሁንም አሁንም ብዙ ሊሰራባቸው ይገባል። ያ የሚሆን ከሆነ በእውነት የሚሳካልን ነው ብዬ አምናለሁኝ። ስለዚህ ከሞላ ጎደል ጠቅላይ ሚኒስትሩ በፓርላማ ካቀረቡት ባጀት የ2015 ባጀትና ባጀት አፈጻጸምና የ2016 ባጀት እቅድን አስመልክተን ያቀረብነው ውይይት ለዛሬው ይበቃናል። ዛሬ በእኛ እይታ ነው። በሂደት ደግሞ ይሄ እቅድ እንዴት መሬት ሊይዝ እንደሚችል፣ አንዳንድ መንግስት ማስተካከል ያለባቸውንም ነገሮች እንዲሁ ባለሙያ እየጋበዝን፣ ዜጎችም ደግሞ እንደ ዜጎች ከመንግስት ወስደን አንዳንድ ነገሮችን እንዴት መሬት እንደምናስይዝ እንወያይበታለን። ለዛሬው አብራችሁም ስለቆያችሁ ለማመስገን እወዳለሁ።